እንደምን አላችሁ? በዓለም ዙሪያ ያላችሁ ቅዱሳን እንኳን አደረሳችሁ። በዓሉን እና አዲሱን ዓመት አስመልክቶ አጠገቤ ፓስተር ምናሉ አሉ። የእግዚአብሔር ሰው አጭር መልእክት ወደ እናንተ ያስተላልፋል። ፓስተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን አደረሰ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል እና በልቤ ያለውን ይህንን በዓለም ዙሪያ ለሚመለከቱ ለሁሉም የሚሆን መልእክት አንተ ጋር እንዳለ አምናለሁና እንድታስተላልፍ በክብር ጋብዣለሁ።
ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? የእግዚአብሔር ስም የተባረከ ይሁን። ሰዎች በዓልን በተለያየ መንገድ ያከብሩታል። አንዳንድ ሰዎች ኢየሱስ ክርስቶስ የተወለደው ሕይወታቸውን ነፍሳቸውን ለማዳን እንደሆነ ያምናሉ። አንዳንድ ሰዎች ደግሞ የሚበላበት ቀን ወይንም የሚጠጣበት የሚሰከርበትም ብሎ ያስባል። በዓሉ ግን ለስጋ ብቻ ቁርጥ ለመብላት ወይንም ዶሮ ለመስራትና የተለያየ ምግብ በልተን አክብረን የሆነ Christmas እንጨት አስተካክለን የምናልፍበት አይደለም። የሕይወታችን አዳኝ የተወለደበት ቀን መሆኑን ማወቅ አለባቸው ሰዎች። በየትኛውም ምዕራፍ ብትሆኑ ሕይወትሽ ሕይወት እንደታደገ፣ እግዚአብሔር እንደታደገ ማሰብ አለብህ። አዳኝ ነው የተወለደው። አዳኝ ማለት ከሁሉ ነገር ነው። ነፍስ፣ ስጋህን፣ ሁሉ ነገርን ነው የሚታደገው። የመጀመሪያውና ዋናውን ደረጃ የሚይዘው ግን ነፍስ ነው። ነፍስ ከዳነ በኋላ ነው ሌላው ሁሉ የሚከተለውና ስለዚህ የጽድቅን ስራ ሊሰራ ነው ከአብ ዘንድ ኢየሱስ ክርስቶስ ወደኛ የመጣው። ይሄኛውንም ደግሞ ያበሰሩት የምስራቹ በምድረ በዳ ላሉት ለእረኞች ነው ይላል። በከበረ ስፍራ ላሉ፣ ቤተ መንግስት ላይ ላሉ አይደለም። እግዚአብሔር የዓለምን ጥበብ ለማሳፈር በሞኝ የሆነውን ነገር ወይንም ደካማውን ነገር እንደመረጠ መጽሐፍ ቅዱስ ይናገራል። እረኛ የተከበረ አልነበረም እና ግን በእረኞች በኩል ነው ድምፁ የመጣው። ዛሬም እግዚአብሔር አምላክ በሕይወታችሁ ላይ ታላቅን ነገር ለኃያላን ሊያደርስ በእናንተና በእኛ ይጀምራል። ተባረኩ።
አሜን። እናመሰግናለን። ቅዱሳን በዚህ ቃል እንደተባረካችሁ እርግጠኛ ነኝ። ይህንን በሰማችሁ ቁጥር share በማድረግ subscribe፣ like አድርጋችሁ ለሌሎችም ይህንን እውነት እንድታሰሙ ይሁን። በዓሉ የሰላም የደስታ ይሁንላችሁ። እንወዳችኋለን። ሻሎም።